ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁትኝ ፋይሎችን ወይም data ዎችን ካለምንም storage device እንዴት ከኮምፒውተር ወደ ስልክ ወይም ከኮምፒውተር ወደ ኮምፒውተር፣ ከስልክ ወደ ስልክ እንዴት በቀላሉ transfer ማድረግ እንደምንችሉ ነው የማሳያችሁ። ስለዚህ ካለምንም storage device፣ ካለምንም flash፣ ካለምንም external hard disk ወይም ምንም አይነት ሶፍትዌሮችን install ሳታረጉ፣ እነ Zapya እና እነ Xender ን install ሳታረጉ ፋይሎችን ከኮምፒውተራችሁ ወደ ስልካችሁ ወይም ከኮምፒውተራችሁ ወደ ኮምፒውተራችሁ፣ ከስልካችሁ ወደ ስልካችሁ transfer ማድረግ ትችላላችሁ ማለት ነው። ስለዚህ ዛሬ ሁለት ቴክኒኮችን ነው የማሳያችሁ እንዴት transfer ማድረግ እንደምትችሉ። ብዙ ጊዜ digital library ውስጥ ገብተን note ኦችን download ካደረግን በኋላ ፋይሎችን ወደ ስልካችን transfer ማድረግ እንቸገራለን። ስለዚህ አሁን ላይ ግን ምንም አይነት flash ሳያስፈልገን ከኮምፒውተራችን ላይ download ያደረግነውን ፋይል እንዴት ወደ ስልካችን transfer ማድረግ እንደምንችል ነው ማሳያችሁ። ወይም ቢሮ ላይ ገብታችሁ flash አንቀበልም ሊሏችሁ ይችላሉ አንዳንድ ቦታ። ስለዚህ ከኮምፒውተር ላይ እንዴት ነው ወደ ስልካችሁ ካለምንም flash፣ ካለምንም storage device እንዴት transfer ማድረግ እንደምትችሉ፣ ካለምንም ሶፍትዌር እንዴት transfer ማድረግ እንደምትችሉ አሁን ላይ አሳያችኋለሁ። ስለዚህ አሁን ላይ ከላፕቶፔ እንዴት ወደ ስልኬ ፋይልን transfer እንደማድረግ ነው የማሳያችሁ። ስለዚህ ወደዛ ከመሄዴ በፊት ይህን ቤት subscribe ያላደረጋችሁ ሰዎች ካላችሁ፣ ጆ ኢትዮ ቲዩብን subscribe ያላደረጋችሁ ሰዎች ካላችሁ መጀመሪያ subscribe አድርጉልኝ። ስለዚህ የምታደርጉት ምንድን ነው? ቀጥታ ወደ browser ነው የምንሄደው። ደስ ያላችሁን browser ክፈቱ፣ የሚመቻችሁን browser ክፈቱልኝ። ከዛ browser ኣችሁ ላይ ጎግል ብላችሁ ጻፉ። www.google.com፣ google.com። ከዛ ጎግልን ከከፈታችሁ በኋላ፣ ልክ እንደዚህ ጎግልን ከከፈታችሁ በኋላ እዚች ጋር መታችሁ transfermyfile.com ብላችሁ ጽፋላችሁ። አያችኋት? እዚች ጋር transfermyfile.com፣ space አያስፈልገውም። Transfer my file የምትለው ካለ space ነው የምጽፏት። ስለዚህ transfermyfile.com ትላላችሁ። ልክ እሱን ስትሉ እዚች ጋር ምን የምትል ትመጣለች። transfermyfile.com secure instant file sharing ይላል። ስለዚህ ፋይላችሁን ከኮምፒውተራችሁ ወደ ስልካችሁ በጣም secure በሆነ መንገድና በጣም ፈጣን በሆነ መንገድ ነው ማድረግ ይቻላል፣ transfer ማድረግ ይቻላል ማለት ነው። ስለዚህ እችን ነው የምነኳት። አያችሁት? ልክ እሱን ስትነኩ እዚህ ጋር ምን ይሰጣችኋል ማለት ነው? አራት digit ID ይሰጣችኋል ማለት ነው። አያችሁት? ይሄን ID ብሎ እዚች ጋር ምን ይላል? 1946 ይላል። ስለዚህ ይሄን ID ሰጠኝ ማለት ነው። አሁን ኮምፒውተር ላይ ያለውን ጨርሻለሁ። ስልኬ ላይም ልክ እችን step እከተላለሁ ማለት ነው። ስልኬ ጋርም ገብቼ የአሁኗን step ነው የምከተላት። አሁን የተጠቀምኳትን step ማን ላይ የምጠቀማለሁ ማለት ነው? ስልኬ ላይ የምጠቀማለሁ ማለት ነው። ግልጽ ነው። ስለዚህ ምንድነው የምታደርጉት? ስልካችሁ ላይም browser ኣችሁን ክፈቱ፣ ጎግልን። ከዛ ጎግል ላይ ምን ትላላችሁ? transfermyfile.com ብላችሁ ጻፉ። ይኸው transfermyfile.com ብዬ ጻፍኩ፣ ልክ እንደዚህ። ከዛ በኋላ transfermyfile.com ካላችሁ በኋላ እዚች ጋር ምን የምትል ትመጣለች? Transfer my file የምትል ትመጣለች። አያችኋት? ልክ transfer my file የምትለዋን ስትነኩ ምን ይልክላችኋል? እዚች ጋር አራት digit ይልክላችኋል፣ ID ይልክላችኋል። አያችሁት? ስለዚህ ችን ID ቀጥታ ማን ላይ ነው የማስገባው? እዚች ኮምፒውተር ላይ መጥቼ አስገባለሁ ማለት ነው። ID 6926። ስለዚህ ችን 6926 የምትለዋን እዛ ላይ አስገባትና ቀጥታ ምንድን ነው የምለው? Connect ነው የምለው። ምን አለ እዚች ጋር? Connected አለ። እዚች ጋርም ስትነኩ ምን ይላል? Connected ብለዋል ማለት ነው። ስለዚህ አሁን ምን ማድረግ እችላለሁ ማለት ነው? ቀጥታ የምፈልገውን ፋይል transfer ማድረግ እችላለሁ ማለት ነው። ግልጽ ነው። የምፈልገውን ፋይል transfer ማድረግ እችላለሁ። ስለዚህ እንችን እጫንና ለምሳሌ እችን ፋይል click አድርጌ አያችሁ ምን ይሆናል? ይመጣል። አያችሁት? ወደዚህ መጣ። 100% ጨረሰ። እዚህ ጋር ምን አለ? 100% ጨረሰ ማለት የምፈልገውን ፋይል አውጥቼ 100% ጨረሰ። ከዛ ልክ ስልካችሁ ላይ መታችሁ እዚች ጋር ምን የምትላለች መጨረሻ ላይ እዚች ጋር ታዩታላችሁ። እዚች ጋር download የምትላለች አያችኋት? አሁን ወደ ስልካችን ልከነዋል። Download ኡን ጨረሰ። Open ስለው አያችሁት ፋይሉ ታያችኋል። ስለዚህ ይሄ ፋይል ከየት ላይ ላኩት ፋይል ነው ማለት ነው? ከኮምፒውተር ላይ ወደ ስልኬ የላኩት ፋይል ማለት ነው። ስለዚህ በዚያንም መንገድ በጣም ፈጣን በሆነ መንገድ እና ቀላል በሆነ መንገድ ፋይላችሁ ምን ማድረግ ትችላላችሁ ማለት ነው። ከኮምፒውተራችሁ ወደ ስልካችሁ transfer ማድረግ ትችላላችሁ ማለት ነው። ስለዚህ ይህን ቴክኒክ መጠቀማችን ምንድን ነው የሚሆነው? አንደኛ ቫይረሶችን protect ማድረግ እንችላለን። ቫይረሶች ወደ ስልኮቻችን እንዳይገቡ በቀላሉ በዚያን መንገድ protect ማድረግ ይቻላል ማለት ነው። ሌላ ሁለተኛው መንገድ ምንድን ነው የሚለውን ነገር አሳያችኋለሁ። ስለዚህ ሁለተኛው method ምንድን ነው የሚለውን የምትፈልጉ ሰዎች ካላችሁ comment section ላይ አስቀምጡልኝ። ይህ መረጃ ለብዙ ሰዎች እንዲደርስ share አድርጉ፣ ኮፒ አድርጉ፣ share አድርጉልኝ ለብዙ ሰዎች እና like ማድረጋችሁንም እንዳትረሱ። ስለዚህ መልካም ጊዜ ይሁንላችሁ። ቻው ቻው።